በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው። በዚህ ሰዓት ብዙ ሰው ነው እኔ እየደወለ እየጠየቀኝ ያለው። ስለዚህ ለእኔ ብቻ አይደለም እንድትነግረኝ የምፈልገው፣ በቃ ሁሉም ቤተሰብም ያለው ነገር ይወቅ።
እንግዲህ ብዙ በስደት ዓለም ላይ የሚኖሩ የነ ማይኮ ወይም ደግሞ የነ ሄሉ ወዳጆች፣ ደጋፊዎች መርዝ እየጠጡ እንዲሁም ሆስፒታል እየገቡ ምናምን ይገኛሉ።
በቃ እንዴ ስለአንተ አስበው ነው፣ ስለ እናንተ ተጨንቆ ነው አይደል?
እና እስኪ ዛሬ ደግሞ እኔ ራሴስ ልጠጣ ወይስ አልጠጣ? ምክንያቱም ወይስ ራሴን ላጥፋ አላጥፋ? ምክንያቱም በእነሱ ምክንያት ራሳችሁን ያጠፋችሁ ወይም ደግሞ ታማችሁ ሆስፒታል የገባችሁ ካላችሁ እኔ እግዚአብሔር ይማራችሁ አልላችሁም። ለማንኛውም ዛሬ በፌስቡክ ላይ እንዲሁም ሰሞኑ ሲዘዋወር ያየሁት ይሄ ፎቶ በጣም ገርሞኛል። እስኪ ስለነሱ ስለ ሁለት ነገር የራሴን ሀሳብ የራሴን comment ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት መግቢያ ላይ አሰምቻችኋለሁ። ስለእነሱ ጉዳይ ላወራችሁ ነው የመጣሁት። አብራችሁ ሁኑ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። አዲስ ከሆናችሁ ደግሞ ማለቴ ቪዲዮን ከወደዳችሁ ደግሞ like አድርጉ። አዲስ ከሆናችሁ subscribe፣ ቪዲዮን ከወደዳችሁ ደግሞ share አድርጉ። ምን ችግር አለው? እናም እንግዲህ ያው የግድ እኛም እንደዚህ ወደድኩሽ አፈቀርኩሽ ወይም ደግሞ ጥንድ ሆኖ መምጣት አይጠበቅብንም። ተጣላን፣ ተፋታን፣ ተለያየን፣ ገጠር ገባን፣ ገዳም ገባን እያሉ ብዙ ልጆች ያው እየተመካከሩ ብዙዎቻችሁ ዩቲዩበሮች በቃ ትሸወዳላችሁ፣ በጣም በጣም ትሸወዳላችሁ። እና እስኪ የራሴን comment የራሴን ሀሳብ ይዤላችሁ መጥቻለሁ። አንደኛው እንግዲህ ይሄ ምስሉ ላይ የምትመለከቱት ሰውዬ ወይም ደግሞ ሰው እንግዲህ አንዲት እህታችንን እንደዚህ እስከምታብጥ ድረስ ከወንድሙ ጋር ከእህቱ ጋር ድብድብ አድርገዋታል። እኔ ኢትዮጵያ ውስጥ ትዳር በጣም ብዙ መልካም ትዳሮች የሚያስቀኑ በጣም ብዙ ደስ የሚሉ ትዳሮች አሉ። እናቶቻችን፣ አክስቶቻችን፣ አያቶቻችን፣ አጎቶቻችን አግብተው እየኖሩ ነው። ግን አንዳንድ ጊዜ እንዴት ነው አንድ ወንድ የልጆቹን እናት ከእህቱና ከወንድሙ ጋር በአንድ ሆኖ ደብድቦ እንደዚህ ፊቷ ይሄንን እስከሚመስል ድረስ እንዴት አስቻለው? እንዴት አስቻለው ግን ማርያምን እኔ አላቅም። እንኳን አይደለም የልጆቻችሁን አባት እናት፣ ብዙ ሰዎች አሉ የልጆቻቸውን አባት የሚያስደበድቡ፣ በዛው ልክ ደግሞ የልጆቻቸውን እናት የሚያስቀጠቅጡ ወንዶችም አሉ። ብቻ ከየትኛው መፍረድ እንደሚቻል አይታወቅም። ለማንኛውም በጣም ገርሞኛል። ሰውየው ተይዟል። እንግዲህ የፍርዱን እንጠብቃለን። ፍርድ ታውቃላችሁ፣ የኢትዮጵያ ፍርድ ያው ብዙ ጊዜ እኔ አያለውና የእድሜ ልክ እስራት ወይም ደግሞ ወይም 20 ዓመት 10 ዓመት ከዛ በላይ አይታሰርም። ምክንያቱም የትም ኢትዮጵያ ውስጥ ብዙ ነገሮች እየተፈጠሩ ለእስር ወይም ቅጣት የሚሰጠው ነገር በጣም ትንሽ ነው። በጣም በትንሹ ነው ቅጣት የሚሰጣቸው። አሲድ ደፍተው፣ ሴትን ልጅ ቀጥቅጠው፣ ተማተው። በነገራችን ላይ ሳውዲ አረቢያ እኔ 2 ዓመት ተቀምጬ ነበር እና የሴቱዬ ብቻ የሆነ ብቻ ያው ከቤተሰብ ውስጥ ነው እና ሰውየው ልጁ ብቻ እናቱ ላይ ጥቃት አደረሰ። ጥቃት ሲያደርስ ልክ እናቱ ላይ ጥቃት እንዳደረሰባት እሱም እንዲደርስበት ተወሰነ። ምክንያቱም ሳውዲ አረቢያ ውስጥ በተደጋጋሚ ያው ሁሉም ሰው ያውቃል፣ ዓይን ያጠፋ ዓይኑ ይጠፋል፣ ጥርስ የሰው ጥርስ ያወለቀ ጥርስ ይወድቃል። ይሄ የታወቀና የትኛውም ሀገር ማነው ሳውዲ አረቢያ ማንኛውም የትኛውም ሀገር የምትኖሩ ልጆች ታውቃላችሁ ስለ ሳውዲ ሕግና ይሄ ሕግ ኢትዮጵያ ውስጥ ቢኖር እውነት እኔ በነገራችን ላይ ኢትዮጵያ ውስጥ በፖለቲካ ጉዳይ በቃ ግጥም ሰረጣፉ ብዙ ነገር ሰረተናገሩ ብዙ መከራና እንግልት ስቃይ ይደርስባቸዋል። ግን አንድ ወንድ ተነስቶ ሚስቱ ላይ ጥቃት ሲያደርስ ግን እዛ ፌስቡክ ላይ በፖሰተው ነገር እስር ቤት ከሚሟቅቀው በላይ ይልቅ ማን ነው ልክ እሱ እንደተቀጣው ቅጣት ይሄኛው ሰውዬ አይቀጣም። ኢትዮጵያ ውስጥ በጣም ሴቶች ላይ ጥቃት እየደረሰ ይገኛል። ግን ምንም የሆነ ልብ የሚያርስ ነገር እንትን ስለማይሰጥ፣ ምንድነው ስሙ፣ ሕግ ስለማይሰጥ ቅጣት የሚባል ዜሮ ነው። በነገራችን ላይ እኔ ራሴ አይቻለሁ፣ በአካል አይቻለሁኝ፣ ተመልክቻለሁኝ። ምክንያቱም የአካባቢውን ባልናገር ያው ኢትዮጵያ ውስጥ ነው፣ ግን ወንዱ በጣም ይቀናል። ምክንያቱም ቲቪ ላይ ያያል። ኢትዮጵያ ውስጥ ሴት ልጅ ወንድ ልጅ ሴት ልጅ ጥቃት ሲያደርስ በጣም ጥሩ ቅጣት ቢሰጥ ኑሮ ማንም ወንድ ተነስቶ ሚስቱ ላይ፣ እህቱ ላይ፣ ማንም ሰው ላይ እጁን አያነሳም። የዚህ ደግሞ የሚያሳዝነው ወንድሙንም እህቱንም ጨምሮ ነው ለሶስት የደበደቧት ይችን ሴት ማለት ነው። እና እኔ ኢትዮጵያ ውስጥ ያየሁት ምንድን ነው፣ ሰውየው በጣም ይቀናል፣ በጣም ይቀናል። እሷ ስራ ቦታ ስትሄድ ለብሳ ነው ማለት፣ ስራ ቦታ ስትሄድ የግድ መልበስ አለባችሁ። ስትለብስ ሰው ጋር ልትሄጅ ነው፣ ቀጠሮ ወንድ ጋር ልትሄጅ ነው። እሷ እኮ እመቤቴን ቤታቸው ውስጥ ከእጅ ወዳፍ ነው ኑሯቸው። ነገር ግን በቃ በጣም ኑሯቸው ከባድ ነው። ምክንያቱም እንኳን ሌላ ወንድ ልታስብ ቀርቶ ቡና እንኳን አፍርታ፣ ቁርስ ሰርታ፣ ሻይ አፍርታ እሱ ካልመጣ አትጠጣም። በጣም ነው የምትወደው እሷ። እሱ ግን በጣም ነው የሚቀናው፣ በጣም ማለት ነው። እና የሆነ ጊዜ በጣም ቅጥቅጥ አድርጓት፣ ቅጥቅጥ በቃ እጇ እግሯ ምናምን እጇ እግሯ ምናምን በቃ መንቀሳቀስ ሁሉ አትችልም። ከዛ ቤተሰቦቿ መጡ፣ ወንድሞቿ መጡ። ጭራሽ እሱን እንዳይመቱት ወንድሞቿን ነው የምታከላክለው እንጂ ጭራሽ እንደዛም አድርሶባት እሱ ክፋት እንዲደርስበት ክፉ እንዲደርስባት አትፈልግም። እመቤቴን ነው የምላችሁ። ይሄ በቃ ራሴ ስላየሁት ነው። እነዚህን እንኳን ፌስቡክ ላይ ነው የማያቸው። ፌስቡክ ላይ ስላየሁት ነው አሁን comment የምሰጠው። ግን እንዲህ ይሄን ያህል አይቻለሁ እኔ በአካል ማለት ነው፣ ኢትዮጵያ ውስጥ ማለት ነው። ለዛውም ጎረቤት ነው፣ ከእህቴ ጋር ጎረቤት ናቸው። ሰው ማነው ልጅቷ ማለት ነው። ልጅቷ ደግሞ የታላቅ እህቴ ጓደኛ ናት። እና በጣም ነው የቀጠቀጣት። እሱ ጠፋ ጠፋ፣ ተፋቱ አልፋታም። እሺ ስራ አለ፣ ስራ አንተ ታመጣለህ ነው እሱ የሚያመጣው ይሰራል፣ ይጠጣል። እዚህ ጋር ግን ሚስት እየሰራች ቤት ኪራይ የምትከፍለው፣ አስቤዛ የምታሟላው፣ የልጆች ትምህርት ቤት የምትከፍለው እሷ ናት። እና በጣም በቃ በየሀገሩ ፍርድ የሚባል የለም። ሴት ልጅ የሚደርስባት ጥቃት በጣም ነው የሚያሳዝነው። እና ኢትዮጵያ ውስጥ እኔ መቼ እንትና የሆነ ደስ የሚል ቅጣት እንደሚሰጥ አላቅም። መቼም አይሰጥም፣ መቼም። ምክንያቱም ወንዶቹ አንድ ሰው አሁን አንዲትን ሴት ጥቃት ያደረሰ ወንድ በጣም በትልቁ ቅጣት ቢሰጥ ሌላ ወንድ እጁን አያነሳም፣ እውነት እጁን አያነሳም። እና የዚህ ሰውዬ ደግሞ በጣም ገርሞኛል። ወንድሙንም እህቱንም ይዞ ነው እንግዲህ የቀጠቀጣት። ፈጣሪ ሆይ እንግዲህ እግዚአብሔር ለእሱም እጁን ይስበረው። ሌላ ምንም አልልም። ብዙ comment እያየሁ ነበር ፌስቡክ ላይ፣ እጁን ይስበረው፣ አፈር ብላ ምናምን ብዙ ነገሮች። እና ብቻ እግዚአብሔር እንዲያው መልካሙን መቼም መልካም ዜና መስማት ነው የናፈቀን። መልካም ዜና የምንሰማበት ጊዜ ያምጣልን። ሌላው ደግሞ እንግዲህ እነዚህ ዩቱበሮች እንደምታዩቸው በሰሞኑን በጣም አስቀውኛል። እመቤቴም በዚህ ልክ እንግዲህ ውሸት መሆኑን prank መሆኑን በዚህ ነው የምታውቁት። እመቤቴን እስቲል አሁንም ድረስ ማናት ስሟ ሄሉ የት ገባች ተጨንቃችሁ ያላችሁ ልጆች አላችሁና፣ እሺ YouTuber እንኳን ቪዲዮ ለመስራት ለዩቲዩብ ተብሎ YouTuber ኦች okay ቢያንተን ቢሉም ግን ኮማች comment የምትጽፉ እንዲሁም ቲክቶክ ላይ፣ ፌስቡክ ላይ፣ የተለያየ ሚዲያ ላይ የራሳችሁን ሀሳብ የራሳችሁን ጭንቀት እንዴ እኔ የምለው ስንት የሚያሳስብ ነገር እያለ ኢትዮጵያ ውስጥ ማለት ምንም የሚያሳስብ ነገር የለባችሁም በህይወታችሁ ውስጥ። እኔ ስደት ላይ ብሆንም ሰው ቤት ብሰራም እኔ ብዙ የሚያሳስቡ ነገሮች አሉ ከቤተሰቦች ውጭ በጣም ብዙ ብዙ የሚያሳስብ ችግር አለብን። እንኳን ለነሱ ተመካክረው prank እየሰሩ፣ ተመካክረው እኮ ነው prank የሚሰሩት፣ እመቤቴ ተመካክረው ማለት ነው።
ምክንያቱም እነዚህ ልጆች ከዚህ በፊት ዘመድ ቢሆኑ ትልቅ ሚዲያ ላይ ቀርበዋል፣ አባይ ሚዲያ ላይ ቀርበዋል፣ interview ተደርገዋል፣ ብዙ ነገር ሆኗል። ያኔ ቤተሰብ እኮ እህትና ወንድም ናችሁ፣ ዘመዳሞች ናችሁ መባል አለበት። ሌላው ደግሞ የሆነ ፎቶ አየሁኝ፣ ሄሉ ከአዲሱ ፍቅረኛዋ ጋር፣ ይሄ ነው ፍቅረኛዋ፣ እኔን ትታኝ ሄደች፣ እኔ ዘመዷ ስለሆንኳ አለና ብዙ ፎቶዎች አይቻለሁ። በፊት አብሮ ሲነሱ ዩቲዩብ ላይ ሲፖስቷቸው የተለያዩ ቪዲዮዎች አሉ አብሮ የሚነሷቸው እና እነዛን እነዛን ማየት ትችላላችሁ። እነዛን እነዛን አይታችሁ መረዳት ትችላላችሁ። እና ግን እኔ ይሄ ቪዲዮ በጣም ስላሳቀኝ ነው፣ እውነት በጣም አሳቀኝ። መቼም prank ወይም ደግሞ ውሸት ማለት prank መሆን አለበት። ምክንያቱም ምንድን ነው ያለው? በእናንተ ምክንያት ስደት ዓለም ላይ የሚኖሩ እህቶቻችን በጭንቀት ሆስፒታል ገብተዋል፣ ታመዋል፣ ራሳቸውን እያጠፉ ነው። እንዴ ለምንድን ነው ራሳችን የምናጠፋው? ህይወት እንደዚህ ቀላል ናት እንዴ? ማለት ህይወትን ማጥፋት እንደዚህ ቀላል ናት? በጣም ቀላል ከሆነ okay። በዛው ልክ ደግሞ በእነሱ ምክንያት እናንተ እውነት ታማችሁ ከሆነ፣ እውነት ደግሞ መድኃኒት ጠጥታችሁ ሆስፒታል ገብታችሁ ከሆነ መቼም እግዚአብሔር ይማራችሁ አልልም። እግዚአብሔር ይጨምርላችሁ። ምክንያቱም ከባድ ነው። እኔ በነገራችን ላይ በጣም ደስ ይለኛል። በጣም አሉ ፍቅረኛሞች ነው ቪዲዮ የሚሰሩ፣ የሚያስተምር፣ prank ም የሚሰሩ የሚያምርባቸው አሉ። በቃ ደስ የሚሉ ሁልጊዜ በለቀቁ ቪዲዮ የምንላቸው ከቤተሰብ ጋር ከልጆቻቸው ጋር ምናምን የሚሰሩ ቪዲዮ አሉ። በጣም የምወዳቸው ግን የእነዚህ ግን እየተመካከሩ ስለሆነ የሆነ ነጭ ነገር ነው የሚሰሩት። ለምን ነጭ በቃ የሚታይ prank prank ነው ይላሉ፣ ግን ተመካክረው የሚሰሩት prank ቪዲዮ ነው። ምክንያቱም አሁን ለምሳሌ እኔ prank ማለት ወይም ደግሞ ይሄ እንዴት ነው፣ እኔ አሁን ቪዲዮ እንደምሰራው ማንም ሰው አያውቅም። ቤተሰቦች ውስጥ ማንም አያውቅም። ዩቲዩብ ላይ ቪዲዮ እንደምለቅ አያውቁም። ግን ሁለት እህቶቼ ያውቃሉ በትንሹ። እነሱን ትቼ ከሌሎች ቤተሰቦቼ ጋር ደውዬ የሆነ ነገር ብላቸው okay፣ እነሱ ስለማያውቁ ያ prank ሊያሳምን ይችላል። ግን እርስ በራሳችሁ እየተመካከራችሁ እንዲህ እያላችሁ እየሰራችሁ ሰዎችን የእውነት ተለያይተናል ማለት ይሄ ጥሩ አይደለም። በዛው ልክ ደግሞ አሁን ከእናንተ ምንድን ነው የምንማረው? እየተመካከራችሁ ተለያየን፣ ዘመዱነን ተገናኘን፣ እንደዚሁ ነው ምናምን በቃ አለ አይደል የማይመስል ነገር። ደግሞ ስደት ዓለም ላይ የምትኖር እህቶቻችን ብዙዎቹ የራሳቸው ጭንቀት፣ የራሳቸው ሀሳብ፣ የራሳቸው የሆነ ችግር ያለባቸው ሰዎች ናቸው። እንኳን በእናንተ ፍቅር እራሳቸውን ሊያጠፉና ሆስፒታል ሊገቡ ማለት ነው። ስራም አላጡ።